አዎ፣ ልጆቼ አሁን አምቡላንስ መንገድ ላይ ከሰሙ ሊወስድሽ ነው ይላሉ። ግን ይሄ positively እንዲረዱት ሰው ለማገዝ ነው። አሁን እኮ baby ሆድ ውስጡ ነው እኮ፣ ትንሽ መውጣት አለበት፣ እናቱ እንድትስመው ነው። እንደዛ ስል በቃ ይሄ እነሱም ሲያድጉ እኛም እንደ ማሚ ሐኪም እንሆናለን። ከሆስፒታል ሳልወጣ የማሳልፍባቸው ጊዜያቶች ነበሩና መጨረሻ ላይ የመኪና አደጋ ነበር ያጋጠመኝ እና ያኔ ባለቤቴን ከመቀበሌ በፊት ልጆቼን አቅፌ ተኝቼ ነበርና አይኔን ጨፈንኩ። አይ ይሄ ህልም ነው፣ ስለዚህ እየጮሁ ነው፣ አይኔን ብጨፍን ያልፋል አልኩኝ። ስገልጥ አሉ ሰዎቹ፣ አይኔን እጨፍናለሁ፣ ስገልጥ አሉ። መጨረሻ ላይ እንደተጋጨሁ ገባኝ። ትንታ ራሱ ያስጨንቃል። ትን ካለኝ ብል እነዚህ ከፍተኛ ህመም አይቼ የማላውቀው፣ በኦፕሬሽን ወልጃለሁ ብዬሻለሁ፣ ህመም አውቃለሁ የተወሰነ፣ ግን ይሄኛው ማሳል ራሱ አይቻልም እና ልቤ ያውቀዋል ያደረክልኝን ነገር፣ የሰራህልኝ
ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኝ ከመከራ።
በስራ ዘመኗ ከ5000 እናቶችን በላይ የልጅ እናት አድርጋ ህፃናትን ያሳቀፈች፣ በርካቶች የምንወዳት፣ የምናደንቃት፣ የምናከብራት ትሁት ሳቂታ የሆነች ጠንካራ ዶክተር ዛሬ ከኔ ጋር ትገኛለች። እሷም ብዙዎቻችሁ በቲክቶክ ታውቋታላችሁ። ከ550 ሺህ በላይ ተከታዮች አሏት። በቲክቶክ ገጿ በርካቶችን የተለያዩ ትምህርቶችን እያስተማረች ታነቃቃለች፣ ታበረታለች። ዶክተር ሀረገወይን ሙሴ ከኔ ጋር ናት።
ዛሬ ያዋለድኳት ይቺ ቆንጅዬ ልጅ 5.4 ኪሎ ነበረች ስትወለድና ከሌሎች ልጆች ፋፋ ብላ ነው የተወለደችው።
ምን ያህል እናቶችን አዋልደሻል ታውቂዋለሽ? በ5 ዓመት ጊዜ ውስጥ?
በቁጥር አላውቀውም፣ ግን ከ2 እስከ 6 በቀን እንደዛ ብሎ ሊሆን ይችላል። አንዳንዴ busy ሲሆን ስድስት ሰባትም ሊሆን ይችላል። ግን አንዳንዴ ደግሞ ሁለትም ሶስት እንደዛም ሊሆን ይችላል። እና ግን እኛ የሆነች አንዳንዴ ምጡ ረጅም ጊዜ ሊቆይ ይችላል። ግፊ እየተባለ እየታገሰ አንዱ ራሱ ምጥ ረጅም ጊዜ ነው የሚወስደው እና የሆነ አንዳንዴ አንድ እናት ብቻ አዋልደን በቃ ብዙ እንደሰራ ሊሰማን ይችላል። ምጡ ከባድ ሊሆን ይችላል፣ ወይ ኦፕሬሽን ሊሆን ይችላል፣ ወይ አንዳንዴ ግፉ እየተባለ እኮ 2 ሰዓት 3 ሰዓትም ረጅም ጊዜ ሊወስድ ይችላል እና ዋናው መጨረሻው ሰላም መሆኑ ነው።
ቢሆንም በጣም በርካታ ሴቶችን ወይም እናቶችን ከእግዚአብሔር ቀጥሎ ልጃቸውን እንዲታቀፉ አድርገሻል አይደለ?
ብዙ ልጅ አለኝ
እንዲህ በአማካኝ እንኳን በቀን አንድ ሶስት ሰው እንኳን ብንል በዚች በ5 ዓመት ውስጥ ከ5400 በላይ ህፃናትን አይተሻል። በጣም መታደል
እንዲጦሩኝ በኋላ ሳረጅ እነዚህ ልጆች።
እግዚአብሔር ብዙ የልጅ ልጆች ነው እንጂ የምታየው በዙሪያሽ የተከበቡ። ትገናኛላችሁ፣ ታወራላችሁ።
አዎ፣ መንገድ ላይ ሲያገኙ ያሳዩኛል ፎቶቸውን፣ ወይ አደገ የመጀመሪያው ሁለተኛው ብለው አንዳንዴ ለሌላ ሕክምና ልጆቹም ሲመጡ ያሳዩኛልና ደስ ይለኛል በጣም፣ እግዚአብሔር ይመስገን። እና እንደዚህ ትንሽ 1 ኪሎ የተወለዱት ልጆች ይኸው አድጎ አሁን እኮ ትልቅ ሆነ፣ ማሞቂያ የገቡት በተለይ እንደዚህ ለየት ለየት ያሉ case ያላቸውን እና ወላጆቹም ሲመጡ ፎቷቸውን ያሳዩኛል፣ ወይ መንገድ ላይ ስናልፍ ይሄ እኮ ነው ያዋለድሽ ይሉኛልና እግዚአብሔር ይመስገን ደስ ይለኛል።
ብዙዎቹ እንዲያውም እኔ አያለውኝ ቲክቶክሽን ተከታይ ስለሆንኩና ብዙዎቹ እንዲያውም ያመሰግኑሻል። የምስጋና ስዕል አድኖም ሊሆን ይችላል፣ የተለያየ ነገር ያው የፍቅራቸው መግለጫ ብዙ እናቶች ላንቺ ሲያበረከቱ አያለውና በዛም የተነሳ ነው ትገናኛላችሁ ብዬ እንትን ያልኩ የጠየቅሽ ምን አይነት ግንኙነት ቢኖር ነው ብዬ የማስበው ከዛ angle የተነሳ ነው። እና ለቤተሰብሽ አሁን በጣም የተጣበበ ሰዓት ነው ያለሽ። አንቺን ለማግኘት ምናልባት አንድ ሴት ከሳምንት በፊት ቀጠሮ መያዝ አለባት አይደለ? እዚህ ጋር ለትዳርሽ፣ ለልጆችሽ፣ ለቤተሰብሽ የምትሰጫቸው ጊዜያቶችን እንዴት ነው የምታብቃቂ?
በጣም ከባድ ነው እውነት ለመናገር።
እስቲ ከዛን ጀምር። ጠዋት
11 12 ሊሆን ይችላል ጠዋት ላይ፣ በተለይ አሁን surgery ዎች ካሉኝ 12 ሰዓት እዚህ surgery የሚጀምር ከሆነ 11 ሰዓት ላይ ነው የምነሳው። ምክንያቱም 11 ተኩል ከቤት ብወጣ እዚህ 12 እንድደርስ 2 ሰዓት ያለውን የ office ስራ ለመጀመር መጀመሪያ ለምሳሌ ሁለት surgery ቢኖር ከ12 ሰዓት እስከ 2 ሰዓት ብጨርስ ከ2 ሰዓት ደግሞ እስከ 3 ሩብ ጉዳይ የወለዱትን round ማድረግ ደግሞ ቤት የሚሄዱትን የወለዱትን ማየት፣ ምጥ ላይ ያሉትን ማየት ያስፈልጋል። ከዛ ነው እንደገና ወደ OPD ወደ ታች መወርደው። እሱ ደግሞ የሙሉ ቀን ስራ ነው። መሀል ላይ ምጥ ላይ ላሉት መፈለግ ሊሆን ይችላል፣ ድንገተኛ ኦፕሬሽን መግባት ሊሆን ይችላል። በስራ ነው የማሳልፈው። ግን እያንዳንዷ ሴት ስትገባ የራሷ ታሪክ አላት። የራሷ የተለያየ አይነት ሰው ስለሆኑ አይሰለቸኝም። በቃ ወራትና በቀጣይ ስትገቡ ደግሞ ለሁለተኛው እንደዛ እያለን እግዚአብሔር ይመስገን።
እኔ እግዚአብሔርን የማመሰግንበት ብዙ ነገር ስላለ ሰው መርዳት መቻል፣ እኔ ካለፍኩት ነገር ከፈተናዎች አልፌ ዛሬ ሰው መርዳት መቻል በሚለው ያን ያህል አይደክመኝም።
ባለቤትሽስ ይረዳሻል? ሙያው ላይም ስላለ ልጆችሽ ጋርስ ያለው ነገር?
አዎ፣ ልጆቼ አሁን አምቡላንስ መንገድ ላይ ከሰሙ ሊወስድሽ ነው ይላሉ። ግን ይሄ positively እንዲረዱት ሰው ለማገዝ ነው። አሁን እኮ baby ሆድ ውስጡ ነው እኮ ትንሽ መውጣት አለበት፣ እናቱ እንድትስመው ነው። እንደዛ ስል በቃ ይሄ እነሱም ሲያድጉ እኛም እንደ mommy ሐኪም እንሆናለን። እንደዛ አዎ፣ እንደዛ እንዲሉ በቀናነት ሰው መርዳት ስለሆነ በሚለው እናታቸውን የሚወስድባቸው አይነት ሙያ ሳይሆን በቃ ሰው አግዞ መምጣት የሚለውን positively እንዲያዩት።
ያንቺ ማስተዋጽኦ አለበት እዚህ ጋር።
እንደዛ።
ግን በተለየ ከልጆቼ ወይም ከባለቤቴ ጋር ሆኜ በተለየ አጋጣሚ ተነስቼ ወደ ሆስፒታል የመጣሁበት ጊዜ አለ የምትይው አለ ታስታውሽ?
አዎ፣ ልደት እንደዚህም ኬክ ልንቆርስ ተዘጋጅተን የራሴ ልጄ ልደት ጋር በቃ ሲደወል መምጣት ነበረብኝ እና ቶሎ አቋርጬ ሄድኩኝ። ከዛ ጠበቁኝ እስከ 11 ተኩል፣ አይ እስከ 11 ተኩል ጠበቁና ስጨርስ እንደገና ሄዱ። ከሰርግም ከተለያዩ event ኦች የበዓል ቀን እንደዚህ ልንወጣ ስንል ከናገር ባህል ልብሴ እዚሁ መጥቼ ቀይሬ ልብሴን አዋልጄ ተመለስኩኝ መልሼ። እና በ emergency የኛ ስራ ይሄ በድንገት መፈለግ ስላለው የሚረዳ ቤተሰብም ውስጥ ስለሆንኩኝ፣ ባለቤቴ ሙያ ውስጥ ስለሆነ ለእኔ ቀላል አድርጎታል ይሄንን።
ከአንቺ አሁን በጣም በርካታ እህቶች ጥንካሬን፣ ብርታትን እና ለዓላማ መቆምን ይማራሉ ብዬ አስባለሁ በእኔ በኩል። እና አሁን ላይ የተለመዱ ነገር አሉ ደስ የማይሉ፣ ይሄ short cut የሆነ ነገር ለማደግ አጭር መንገድን መፈለግ፣ በዓላማ አለመጽናትን፣ እንደዚህ አይነት ፍላጎት ወይም አቋም ላላቸው እህቶችም ሊሆኑ ይችላሉ፣ ወንድሞችም ሊሆኑ ይችላሉ። ብርን ብቻ target ን ለሚያደርጉ ሰዎች ምን አይነት መልእክት ታስተላልፊያለሽ? ወጣት ስለሆንሽ ነው። አንቺ አሁን ገና በዚህ እድሜሽ ስኬት ላይ ደርሰሻል። ነገ ደግሞ ከዚህ በላይ የተሻለ ቦታ ላይ የራስሽን ሆስፒታል ሁሉ ገንብተሽ ስናይ አንቺ በጣም
እግዚአብሔር የፈቀደ ቀን እሺ
ያ ነገር ይሆናል ብዬ በቅርቡ አምናለሁና ወደዚህ ሙያ ወይም ወደዚህ መስመር ሰዎች እንዲገቡ፣ አቋራጭ መንገድን እንዳይጠቀሙ ምን አይነት መልእክትን ታስተላልፊያለሽ? በተለይ ለሴቶች?
አሁን የሕክምና ሙያ ስናየው ለምሳሌ እኔን አሁን ስትጠይቂ ሴቶችን ለማገዝ እና ለማዋለድ አሁን ያለሁበትን ስራ ለመስራት ከ12ኛ ክፍል በኋላ 11 ዓመት ትምህርቱ ብቻ፣ ስራውን አይደለም፣ 11 ዓመት፣ አዎ፣ 7 ዓመት undergraduate፣ 4 ዓመት specialize ማድረግ፣ ይሄ ሁሉም ክፍል successfully ታልፎ መድገም ሳይኖር ስራን ሳይጨምር በሚል ነው። እና ሕክምና ውስጥ ያለው በተለይ short cut የለውም። የሰው ህይወት ነው። አምነው የሚሰጠን ታካሚ በጣም ትልቅ ህይወቱን ስለሆነ ይሄ በትንሽ ወር ስልጠና ወይም ቶሎ ብሎ እዛ ላይ መድረስ አይቻልም። ስለዚህ አመቱ ራሱ የረዘመው ምንድነው የሰው ህይወት ስለሆነ በጣም በትዕግስት ነው ሁሉ ነገር የሚታለፈው። ከዛ ውጭ ግን ትዳር ጋር እንደው ለመናገር ያህል አብረው ያመጡት አብረው ያገኙት ነገር በተለይ እግዚአብሔር ሲጨመርበት ተከባብሮ በደስታ ለመኖር ጠቃሚ ነው ብዬ አስባለሁ። እና በተለይ እንደዚህ ለብዙ ዓመት የሚተዋወቁ best friend ጓደኛ ጋር አብሮ ሲሆን ህልማችሁን መተጋገዝ ይጀመራል ራሱ። እና እንግዲህ ያንን ነገር ነው የምመክረው።
እኔም ከአንቺ በጣም በርካታ ወጣት እህቶቻችን፣ በተለይ እህቶች እያልኩ የጠነከርኩት ምንድን ነው፣ ሴቶች በብዙ መንገድ ብቁ መሆን አለባቸው ብዬ ስለማምን ነው አይደል? በሕክምናውን ብቻ ላይሆን ይችላል፣ በተሰማሩበት ሙያ በወደዱት ስራ ላይ ግን ስኬታማ እንዲሆኑ በጣም የዓላማ ጽናት ሊኖራቸው ይገባል። እና ዶክተር ሀረግ ደግሞ ለዚህ በጣም ትልቅ ምስክር ነሽ።
እግዚአብሔር ያክብርልኝ።
በርቺልኝ ነው የምለው። ያዝናናሻል። ያው ሰዓቶች የሉሽም፣ ጊዜያቶች የሉሽም። በምንድን ነው የምትዝናኘው? ወይም በምን ሰዓትሽ?
መዝናናት ሳይሆን ራሴን relax እንዳያደርግ የሚያደርገኝ መዝሙር መስማት። በተለይ አሁን ኦፕሬሽን ልገባ ስል ወይ ከባድ case ኦች ሲኖሩ፣ ነገሮች ሲጨንቁኝ ልክ መዝሙር ስሰማ ራሴን አረጋጋለሁኝ። እና አንዳንዴ ወይ የማያውቁት ሀገር አይናፍቅም ሆኖ ይሆናል። ምክንያቱም ሌሎቹ አሁን vacation እዚህ ሀገር ሂጄ እንደዚህ ይባል እኔ ከሀገር ወጥቼ የትምም ሂጄ አላውቅምና ግን የትም ሂጄ አላውቅምና ግን አዎ፣ በዛ ላይ ግን አሁን medicine ውስጥ አብዛኛው ጓደኞቼን ሳይ በቃ ማንበብ ወይ research ኦች አዲስ የወጡ ነገሮች የሆነ የለመድነው ትምህርቱ በጣም demanding ነው፣ ስራው በጣም demanding ነው እና ስንማርም እንደ ሌሎች ዩኒቨርሲቲ እንደገቡ ተማሪዎች ተዝናንተን ምን ብለን አይደለም፣ በቃ handout ይዘን ጃኬታችን ከ library library መሄድ ነው።
ጊዜ የለሽም።
እና ይሄ መዝናናት የሚለውን ነገር maybe እኔም ብዙ አላውቀውም በቃ። ስለዚህ ስራው ራሱ ደስ ብሎኝ ሰዎች ጋር መዋሉ፣ በዛ ላይ አንድ ሴት ለምሳሌ ወልዳ ሁሉ ነገር ሰላም ሆኖ ቻው ተባብለን ተመራርቀን ከተገናኘን ውይ በቃ እንዴት ደስ ብሎኝ ቅልል ብሎኝ ሄድኩ ነው የምለው። እና ግን በቃ መዝሙር መስማት፣ ልጆቼን walk ይዞ መሄድ፣ ባለቤቴ ጋር እንደዚህ walk መሄድ፣ የተወሰነ
ተዝናናሽ ማለት ነው። የግድ የሆነ ሆቴል ወይ የሆነ አገር ላይሆን ይችላል እኮ አይደለ? የሆነ ለቤተሰብ የሆነ time ካስተረፍን
ያ በቃ ለእኔ መዝናኛ ነው። ልጆቼ ጋር ቁጭ ብሎ ማውራት እና መዝሙር መስማት እሱ።
በተለየ የምትወጂው ዘማሪ አለ? አንቺ ማዳመጥ ደስ የሚልሽ?
ድንቅ አድርጎልኛል የሰራዊት ጌታ የሚለው ያው ትርጉምም ስላለው እያወራን ነበር። ከመኪና አደጋ ብዙም የተረፍኩበትን ነገር ስለሆነ ብዙ ጊዜ የምሰማቸው መዝሙሮች እግዚአብሔርን የማመሰግንበት ተስፋ የሚሰጡ ናቸው እና ልቤ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ ስለዚህ ተመስገን ብዬ ነው። እና ሁልጊዜም ኦፕሬሽንም ሰርቼ ስጨርስ ተመስገን እላለሁ። እና እነዚህ ለእኔ ትርጉም ያላቸው መዝሙሮች አሉ ህይወቴ ላይ ቦታ ያላቸው እና እነሱን ጠዋት ስነሳ ሁልጊዜ በቃ መዝሙር እሰማለሁ።
ከ1 ዓመት ከ1 ወር አይደል ካልተሳሳትኩኝ፣ 1 ዓመት ከ1 ወር አካባቢ በጣም ከባድ ከሆነ የመኪና አደጋ ተርፈሻል። በቅድሚያ እግዚአብሔር እንኳን አተረፈሽ። ለብዙ እናቶች መድኃኒት ነሽ እና ታስፈልጊናለሽ። የእውነት ከልቤ ነው ዶክተርዬ፣ ስለተረፍሽ እንደዚህ ቁጭ ብለሽ ስላገኘሁሽ፣ ስራሽ ላይ ቦታሽ ላይ ተመልሰሽ ስላገኘሁሽ በጣም ደስ ብሎኛል። እንኳን እግዚአብሔር አተረፈሽ። የአደጋ ከመፈጠሩ በፊት አንድ ቀኑን ወደኋላ እንመልስና ምን አይነት ቀን አሳልፈሽ ነበር?
አሁን መቼም ካለፈ በኋላ የተማርኩበት ብዬ የማስበው የኛ ሕክምና መዋለ over exhaustion፣ በቃ ይሄ ሰው የ3 ሰዓት፣ 2 ሰዓት፣ 4 ሰዓት ብቻ እየተኛ ረጅም ዓመት ሊቆይ አይችልም። በቃ የሆነ ጊዜ ላይ ሰውነት እንደሚከዳ፣ ድካም እንደሚኖር አልፎ የተሰማሁት እና የዛን ሰሞን የነበሩት ነገሮች ምንድን ናቸው? ማታ እስከ 4 ሰዓት አመሻለሁ። ኦፕሬሽንም ምንም ብዙ ነበር። ሌሊት ደግሞ 10 ሰዓት፣ 9 ሰዓት እነሳለሁ፣ እዚህ እሰራለሁ እና
ስንት ሰው ነበር በዛ ሰዓት የምታየው? ይቅርታ።
እኔ እንጃ ግን 50ም 60ም ብቻ ሙሉ ቀን በስራ ነበር የምውለው። በጣም busy ነበር። ብቻ ሌሊት 10 ሰዓት ጀምሮ እስከ ማታ 4 ሰዓት የሚለውን ከሆስፒታል ሳልወጣ የማሳልፍባቸው ጊዜያቶች ነበሩና መጨረሻ ላይ የመኪና አደጋ ነበር ያጋጠመኝ እና እኔ አሁን ሙሉ ኃላፊነቱን ራሴ ነኝ የምወስደው።
ተፈጠረ? እስቲ ወደኋላ ልመለስሽ።
መጨረሻ ላይ አሁን እኔ ያኔ የሚገርመው ወደ ቤቴ ስሄድ የዛን ቀን ማታ 4 ሰዓት ስወጣ፣ አርብ ቀን ነበረ፣ ማታ ስወጣ ቅዳሜ ግማሽ ቀን የስራ ቀን ነበር። ግን በጣም ከመድከሜ የተነሳ ሰኞ ነው የምመጣው፣ ቅዳሜ እረፍት ነኝ ብዬ ለታካሚዎቹም ለሁሉም ነግሬ በጣም አድካሚ ሳምንት ስለነበረ ሰኞ ስመለስ የምጀምረውን ስራ ጽፌ ምን ብዬ ኦፕሬሽን ሰርቼ ነው የወጣሁት። ማታ ወደ 4 ሰዓት ነው የወጣሁት እና ከዛ በፊት ግን የነበሩት ሳምንቱ ከባድ ነበር። ትዝ የሚለኝ አንድ እናት በጣም ደም ፈሷት ማህፀን እስከ ማውጣት ኦፕሬሽን ብዙ ነገሮች ነበሩ እና በቃ አእምሮዬ ምንም በሀሳብም ቤትም ብሄድ ያችን 3 ሰዓት 4 ሰዓት ይሄን ባረግላት ይሄን ብልስ እያልኩኝ የሆነ በቃ በሀሳቡ ጥርጥር ያለ ጊዜ ነበረ እና ግን ሰውነቴ እንደደከመኝና እንደከዳኝ ገብቶኛል እና ለዛ ነው እኔ ቅዳሜ ቀርቼ አላውቅም። ግን በቃ ታካሚዎቹን ከመጠን በላይ ስለደከመኝ ማታ ስወጣ ሰኞ አገኛችኋለሁ፣ result ካለ emergency ሰው ያያችኋል፣ እኔ ደክሜያለሁ ልሄድ ነው ብዬ ቻው ብያቸው ነበረ የወጣሁትና ያኔ ባለቤቴ ከሌላ አገር ይመጣ ነበረ እና ሌሊት ነበረ plane ኑ የሚገባው።
ከውጭ ነው?
ከውጭ፣ አዎ። እና ያሰብኩት አንዳንዴ ስንሰማ ሌሊት ላይ ሹፌሮች አደጋ ምን ሊያደርሱ ይችላሉ ሲባል ማታ እንዲያውም አንቺ አትቀበይኝ ብሎ ነበረ። ግን በቃ 10 ሰዓት እነሳለሁ፣ 4 ሰዓት ገባሁ፣ እስከ 5 ሰዓት ልጆቼን አገኘው እና ልክ 10 ሰዓት፣ 9 ሰዓት ተኩል ወይ 10 ሰዓት አካባቢ ሊሆን ይችላል ልቀበለው ተነሳውና የብዙ ሳምንታት እንቅልፍ ማጣት ድካሙ ምኑ ሁሉ ነገር ነበረ እና ብስራተ ገብርኤል አካባቢ ነው ሰፈሬ እና ሳውዝ አፍሪካ ኤምባሲ አጠገብ መኪናው ከሩቅ ሲመጣ አይቼዋለሁ። ግን እኔ U-turn እየገባው ነው፣ ይደርሳል ብዬ አላሰብኩም። እንግዲህ የድካሜ ሊሆን ይችላል፣ ሰውነቴ እንትን ያለው የገመተው distance እኩል አይደለም እና ልክ እኔ ሲገባ መኪናው ሲገጨኝ እጄ ዘንባባ ጋር ነው የተጋጨሁት። የድሮ ዘንባባ ነው፣ አዲስ የተተከለው። እሱ አላየኝም ነበረ። በእርግጥ ግን እኔ እንግዲህ በጣም ሰው የማስበው አሁን ሰውነቴ ከመድከሙ የተነሳ እንጂ ይሄ ያንን distance ይደርስብኛል ብዬ አላሰብኩም። በምገባበት ሰዓት ትዝ የሚለኝ ያኔ መጀመሪያ ለእኔ እርዳታ ያደረጉልኝ ሰዎች ሲነግሩኝ ሰካራም መስያቸው ነበር በዛ ሰዓት።
በዛ ሰዓት ማን ደረሰልሽ?
አዎ፣ መልካም ሰዎች።
10 ሰዓት ነው።
አዎ፣ የባንክ ጥበቃ ነበር እና እንደዚህ አንኳኩቶ እንትን ሲል ሰው ተሰብስቦ ሲጮሁ ያኔ ባለቤቴን ከመቀበሌ በፊት ልጆቼን አቅፌ ተኝቼ ነበርና አይኔን ጨፈንኩ። አይ ይሄ ህልም ነው፣ ስለዚህ እየጮሁ ነው፣ አይኔን ብጨፍን ያልፋል አልኩኝ። ስገልጥ አሉ ሰዎቹ፣ አይኔን እጨፍናለሁ፣ ስገልጥ አሉ። መጨረሻ ላይ እንደተጋጨሁ ገባኝ። እንትን እንዳለ አደጋው ህመሙ ዘጠኝ ቦታ ነበር የጎድን አጥንት የተሰበረው። ሰባቱ ተሰብረው ሁለቱ ደግሞ ሁለት ሁለት ቦታ ነበር እና ከፍተኛ ውጋት ነበረ። ከዛ ነይ ጤና ጣቢያ እንውሰድሽ ሲሉኝ ቆይ እኔ ሐኪም ነኝ፣ የምሰራበት ቦታ ትወስዱኛላችሁ ብዬ ከዛ የባለቤቴ ስልክ ቁጥር ሰጠኋቸው። እሱ ጥሩነቱ ደርሶ ነበረ። ወዲያው መጣ፣ ወደምሰራበት ሆስፒታል አመጡኝ። እንግዲህ ማታ ለራሴ ኦፕሬሽን ስሰራ ምን ስል ነበርኩ ሰው። ከዛ በዊልቸር ተይዤ ነርሶቹ ትዝ ይለኝ በጣም እንዴት እንደተደናገጡና አዎ እንደዛ ነበር። ከዛ ሳምባዬ ውስጥ ደም ፈሶ ነበረ። CT scan ም ወዲያው ተነሳው እና የ chest tube ቱቦ መግባት ነበረበት። ምክንያቱም ደሙ በጣም እየሞላ እያፈነኝ ነበር። ትንሽ ደቂቃ ብቆይ ልሞት እችል ነበር። አጥንቶቹ ሲሰበሩ ሳምባውን ይቀዱታል። ያ ደግሞ ውስጥ ነው ደም የሚሞላው። ልክ ውሃ ውስጥ መዘፈቅ ስሜቱ እንዴት ነው? ዋና የማይችል ሰው ውሃ ውስጥ ለመዋኘት ሲሞክር ይሄ አየር እጥር አለ አይደል? ስለዚህ ጥሩ መልካም ሐኪሞች ነበሩ፣ ዶክተር ኪሩቤል፣ ዶክተር ብርሃኑ፣ anesthetist ደግሞ ሱሌይማን፣ እዚህ አብረውኝ የሚሰሩ በጣም ተደናግጠው ነበር። ግን በዛ ድንጋጤ መሀል chest tube ኡም አስገቡልኝ። Even operation ክፍልም ድረስ መግባት አልቻልም ነበረ፣ ከባድ ነበረ። ከዛ ደሙ መውጣት ሲጀምር እኔም አየር ማግኘት ጀመርኩኝ፣ ደህና ሆንኩኝ። ግን ያኔ አደጋው ላይ የደረሰ መጀመሪያ ስነቃ ያልኩት ትዝ የሚለኝ ወይኔ ሰው ገጨው ብዬ በጣም ነበር የተደናገጥኩትና እኔ ልትገጪ ስትይ አዙረሽ ነው የተጋጨሽው አለኝ። ወደ ሰው ወደ ህንፃው ልገባ ነበረ ወደ ሰው እና በቃ ተረጋጋው። ሰው አለመጉዳቴን ሳቅ ወዲያው ተረጋጋው። መዝሙር ክፈቱልኝ ነው ያልኩት። በቃ ዩቲዩብ ላይ መዝሙር ከፈቱልኝ። ማለት ይሄ ለመሀል እንኳን pause አይደረግም ነበር። አንድ ነገር ካለ ስልክ እያቀያየሩ ውስጤ እንዲረጋጋ እና ያኔ በቃ እዚሁም ማክምበት ሆስፒታል እኔም አልጋ ይዤ ተኛውና ነፍሰ ጡሮቹ ግማሽ ሲሰሙ ተደናግጠው በቃ ግማሾቹ እያለቀሱ ይመጣሉ ሊጠይቁኝ። ያዋለድኳቸው ማታ ኦፕሬሽን የሰራሁላቸው እነሱ ተደግፈው ሊጠይቁኝ መጡ። አዎ እነሱ ተረፍሽ ወይ ይላሉ፣ ምን ይላሉ እና ብቻ ከባድ ጊዜ ነበር እና በዛ ሰዓት ስለ ነገሮች እርግጠኛ አልነበርኩም። ማለት ትንታ ራሱ ያስጨንቃል። ትን ካለኝ ብል እነዚህ ከፍተኛ ህመም አይቼ የማላውቀው በኦፕሬሽን ወልጃለሁ ብዬሻለሁ፣ ህመም አውቃለሁ የተወሰነ፣ ግን ይሄኛው ማሳል ራሱ አይቻልም እና ለ3 ሳምንት እንዲህ ነበረ። በቃ ወንበር ላይ ቁጭ አልኩት፣ መተኛት አልችልም። ምክንያቱም ብተኛ እነዚህ አጥንቶች ብዙ ቦታ ተሰባብረዋል፣ ከተኛው መነሳት አልችልም። በቃ እንደዚህ ድርቅ ተብሎ እንደዚህ ነው። ቱቦውም ነበረ፣ እሱን ይዤ ነው ቤት የሄድኩት። Chest tube ኡ ነበረ እና እሱም ነበረ እና ነገሮች አሁን ነገ ተርፌኔ ከልጆቼ ጋር ጊዜ ይኖረኛል ወይ? መጀመሪያ እንትኑ የመጣው ያልኩሽ ሀሳቤ ውስጥ በቃ ወይኔ ልጆቼን ሳላሳድግ በቃ ህይወት ውስጥ ከስራም ከሁሉም በላይ በቃ ቤተሰብ ነው ትልቁ ነገር እና በእርግጥ ሙያው ሰው ለማገዝ የምንሯሯጥበት ቢሆንም ለልጆቼ በቂ ጊዜ ሳልሰጥ ተማርኩ ያልኩሽ አሁን ለቀጣይ አሁን አስተካከልኩ የሚለው የተሻለ እንደ ሌላው ሰው በቂ ጊዜ ባይኖረኝም ከድሮ ግን ተማርኩበት። Compromise ማድረግ የሌለብኝ ለልጆቼ ጊዜ መስጠት እንዳለብኝ፣ ሌላውን ለመርዳት ስባክን ስሮጥ ራሴንም አጥቼ ነበር። ልጆቼም ልክ እኔ እንደሆንኩት ደግሞ እድሜያቸው ልክ እናታችን ያለፈችበት እድሜ ላይ ነው የነበረው። እኔ በልጅነቴ ያ እድሜ ላይ ነበር የሚሆነው። ብሞት ኖሮ እኔ ልጆቼን ጥዬ የምሄድበት እድሜ ያ ነበር የሚሆነው እና ተማርኩበት family መጀመሪያ እንደሚመጣ። ከዛ ውጭ ደግሞ ለእግዚአብሔር የጸለይኩታል። ያኔ ልክ አደጋው ሲደርስ እግዚአብሔር ጤናዬን መልስልኝ፣ በቃ እኔ ይሄ ንብረት ይሄ ይኑረኝ አልልም፣ ሩጬ እሰራለሁ። 60-70 ዓመቴ ሲሆን የሆነች ቤት በቃ የሰው ፊት እንዳላይ የሆነች የምገባበት ነገር ትኑረኝ። ከዛ ውጭ ግን እኔ ጤና ስለሰጠኝ ሁሌ እያመሰገንኩ እኖራለሁ። ብቻ ጤናዬን መልስልኝ ነበር ያልኩትና ለመጀመሪያ ጊዜ በ3 ሳምንቱ አልጋ ላይ ሲተኛ እንዴት ተመስገን እንዳልኩ፣ በቃ እግዚአብሔር ይመስገን በጣም ደስ ብሎኝ። እና ሌላው ሰው for granted የሚወስደው፣ አዎ፣ ጤና በጣም ትልቅ ነገር ነው።
እንድች እንኳን መተኛት ቀላል የምናስበው አይደለ?
እንዴ? አንዳንዱ ሰው እንቅልፍ ሳይወስደኝ እንዲሁ አድሬ ምን ይላል፣ ግን ሲመጣ ትንታ ማሳል አለመቻል። እኔ አሁን እንደዚህ በትንፋሽ ማውራሽ ያኔ አጥንቶቹ ተሰብረው ትንፋሽ መለማመጃ ነበር። አየር ማስገባት አልችልም እያልኩ እየተነፈስኩ ስንት ከባድ surgery ዎችን የምሰራ ሰው ቁጭ ብዬ ደግሞ መተንፈስ መለማመድ፣ ሳል ሲመጣ መጨነቅ ብስል እንዴት አወጣዋለሁ ባስል እንትኑ ይሄ አጥንቱን ነው እንደዚህ የሚበትነው እና ዙሪያዬን ከቦ ተጨንቀው ቤተሰብ ከባድ ጊዜ ነበረ። እና ከዛ እግዚአብሔርን እንትን ያልኩት እኔ በቃ ሩጬ እሰራለሁ፣ የስራ እድል ከሰጠኸኝ ተመስገን እላለሁ፣ ጤናዬን ብቻ መልስልኝ። ሌላውን እንደ ሌላ አላደል ስናረጅ ጡረታ ስንወጣ ሰው ፊት ላለማየት ገብቼ የምወጣበት ነገር ካለ በቃ እግዚአብሔር ይመስገን እንጂ ይሄ ትርፍ ነገሮች ብዙ አያጓጉኝም። እኔ የፈጣሪን የለመንኩት ጤናዬን ነው። እና እጄም ቀስ እያለ ነበር፣ ይሄኛ የተሰበረበት side ብዙ እንደዚህ ነበረ፣ ብዙ ይይዘኝ ነበረ እና ተመልሼ surgery እንደምሰራም እርግጠኛ አልነበርኩም። እንደዚህ ዛሬ እግዚአብሔር ይመስገን ማለት ከዛ አደጋ ሲያተርፈኝ እንዳላስታውሰው አድርጎ ነው ያስተረፈኝ ያንን አደጋ። ለምን መሰለሽ? አይኔ ሊጠፋ ይችል ነበር፣ እግሬ ሊቆረጥ ይችል ነበር። እጄ ቢቆረጥ ይህንን ስራ መወደውን ስራ ደግሜ አልሰራም። እጄ ቢቆረጥ እግሬ ቢቆረጥ እንደዛ መሆን አልችልም። እና ከውስጥ ነው እንጂ ይሄ የአጥንቱ ስብራት ያልኩሽ አንዳንዴ እየሰራው እንዲህ ወሩ ደረሰ እንደ የምለው አሁን አይኔ ቢጠፋ ይሄ ቢቀደድ ይሄ ምን ቢሎ የአደጋ ነው ብሎ ልክ ሰው ሲያይሽ እንኳን ፊት ለፊት እኮ አይን ይስባል የሆነ ነገር። እና እኔ እግዚአብሔር ከዛ ሲያተርፈኝ እንዳላስታውሰው አድርጎ ያንን አደጋ experience ሆኖ አለፈ እንጂ የወገብ ታማሚ ሁኜ ልቀር እችላለሁ ወይ? ብዙ ጥያቄዎች ነበሩ። እጄ መስራት ይችላል ወይ? ብዙ ነገር። እና ያ ሁሉ አልፎ ደግሞ ዛሬ በሙሉ ጤንነት፣ አዎ። እና አንድ 6 ሳምንት እረፍት አድርጌ ከእረፍት ስቃይ ጋር ግን አዎ፣ ከዛ ወደ ስራ መመለስም ወሰንኩ አእምሮዬን ለማሳረፍ። ምክንያቱም በጣም መሮጥ፣ ሰው መርዳት።
ነበር ግን እዚህ ጋር ልመለስሽ እና ማን ነበር ከጎንሽ በዛ የስቃይ ቀን? ከባድ ነው። ሴት ሆኖ ወንበር ላይ ቁጭ ብለን ብዙ ነገር አለ፣ መጸዳዳት ሆነ ብዙ
ከባድ ነው። ብዙ ነገር ነበር።
ያ ጊዜ እንዴት ነበር? በዛ ወቅት ማን ነው ከጎንሽ የነበረው?
ባለቤቴና ታናሽ እህቴ ሁለቱ አብረው ሆነው፣ ያው አባቴም ነበረ በዛ አደጋ ላይ፣ ግን እሱ ለራሱ የሚያጽናና ሰው ይፈልጋል። ምንም ትናል ከባድ ድንጋጤ ነበረ እና ግን ባለቤቴም ታናሽ እህቴም እረፍት ወስዳ ካጠገቤ ነበሩ። ጥሩነቱ አጥንቶቼ ናቸው የተሰበሩት፣ መቆም መሄድ እችላለሁ፣ መተኛት ግን አልችልም። እና እነሱ ከቅርቤ ሆነው ቤተሰብም አብረውኝ የአጎቶቼ የአክስቶቼ ልጆች ገብተው እንደ ቤተሰብ ሆኖ ነው ተንከባክበው ያንን ጊዜ ያሳለፍነው እና እግዚአብሔር ይመስገን መቼም አለፈ።
ስለዚህ በዚህ አጋጣሚ ይህንን ፕሮግራም ከደረሳቸው ወይ ደርሳቸዋል ብለን እንመንና ለነበረብሽ ወይ ላደረጉልሽ ውለታ እስቲ ምስጋና አቅርቢላቸው። ስላገኘሁሽ በጣም ደስ ብሎኛል። እስቲ ራስሽን አስታውቂልኝ።
እሺ፣ ሲስተር ቤተልሔም እባላለሁ። በቤተዛታ ተመላላሽ ታካሚ ክፍል ኃላፊ ነርስ ነኝ።
ከዶክተር ሀረግ ጋር ትውውቃችሁ መቼ ነው? ምን ያህል ጊዜ ሆናችሁ?
ከዶክተር ሀረግ ጋር ከ5 ከ4 ዓመት በላይ ሆነናል። በስራ አጋጣሚ ነው የተዋወቅነው።
ዶክተር ሀረገ ወይንን ያው ሌሎች patient ኦች የሚያውቋት ሕክምናዋ ላይ ብቻ ነው። አንቺ ደግሞ እንደ ስራም ባልደረባ እንዴት ትገልጫታለሽ?
ከዶክተር ሀረግ ጋር እንዳልኩሽ ከ4 ከ5 ዓመት በላይ ሆነናል። በጣም ጎበዝ፣ ወጣት፣ ታታሪ፣ በጣም ትዕግስተኛ፣ መልካም የምትባል ዶክተራችን ናት።
ስራ ላይ ያላት ባህሪና ከታካሚዎቿ ጋር ደግሞ ለብቻ ስትሆን ያላት ባህሪ ልዩነቶች አሏቸው?
ኧረ በፍጹም።
እሺ።
ስራውም ላይ ከኛም ጋር ያላት ግንኙነት እጅግ መልካም የሚባል ግንኙነት ነው። ከ staff ጋር በጣም ተስማምታ staff አክብራ የምትሰራ ዶክተር ነች።
Client ኦቿ ጋርም ደንበኞቿ ጋርም እንደዛው patient ኦቿን አክብራ ወዳ የምትሰራ ሐኪም ናት።
በጣም ደስ ይላል። የስራዋ ጫና ከባድ ስለሆነ ነው ያንን የጠየቁሽ። ምክንያቱም በቀን ውስጥ በጣም በርካታ ታካሚዎችን ታያለች እና ያ ነገር ከስራ ባልደረቦቿ ጋር ደግሞ ስትገናኝ የባህሪ ለውጥ ሊያመጣ ይችላል። አሁን እኔ ብሆን እንደዛ ነኝ። እሷ ላይ ያለውን ነገር ማወቅ ስለፈለግኩኝ ነው።
ያው ሰው በአቅምና በሰዓት ሊገደብ ይችላል፣ እውነት ነው። ግን እንደዛም ቢሆን የመመረር፣ የመበሳጨት ወይም ደግሞ የተለየ ባህሪ የማሳየት ነገር የላትም። በጣም ታግሳ ያሉትን client ኦቿን ሁሉ፣ በቀኑ የወጡትን ሁሉ አስተናግዳ ጨርሳ የምትወጣ ሐኪም ናት። በጣም ጥሩ ግንኙነት ነው ያለን።
ዶክተር ሀረገወይን በጣም ሁላችንም ያስደነገጠ ከባድ አደጋ ደርሶባት ነበር ከ1 ዓመት ከ1 ወር በፊት። ያኔ የነበረች ስሜት ምን ነበር?
እውነት ለመናገር በጣም ያስደነግጥ ነበረ። ወጥተን ጠዋት ላይ ስንመጣ ነው የሰማነው እና በወቅቱ በጣም ነበረ የደነገጥኩት። በጣምም ያሳዝን ነበር። ግን እግዚአብሔር ይመስገን በጣም ደህና ሆና ተመልሳለች። ይሄ በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን።
አሜን አሜን። አንቺስ ወልደሻል ሲስተር?
አዎ ወልጃለሁኝ። አጋጣሚ እንደውም አደጋው በደረሰበት ጊዜ እርጉዝ ነበርኩኝ። እርግጥ ሁለት ልጆችን ነው ያዋለደችኝ ዶክተር ሀረግ።
ሁለቱንም እሷ?
ሁለቱንም እሷ ናት ያዋለደችኝ።
እሺ።
እና እንደ client ም እንደ ደንበኛም በጣም
እንዴት ነበረ አቀባበሏ?
በጣም ጥሩ ነበረ። አጋጣሚ ከእነሱ በፊት የገጠመኝ ነገር ነበር እና ትንሽ ፍርሃት ነበረ። ግን ከእግዚአብሔር ጋር እንቀጥላለን ብለን እግዚአብሔር ይመስገን እግዚአብሔር ረድቶን በተሳካ ሁኔታ ወልጃለሁኝ። በጣም በብዙ ረድታኛለች። በሙያዊም እንደ እህትም ከጎኔ ቆማ በብዙ ነገር አግዛኛለች። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እና በወቅቱ አደጋው ሲደርስ እንዳልኩሽ እርጉዝ ነበርኩኝ። ለዛም ብቻም ሳይሆን አደጋው ትንሽ የሚያስደነግጥ ነበረ። ግን እግዚአብሔር ይመስገን በሰላም መጥታለች። ከዛ በኋላ ነው ሁለተኛዋን ልጅ ያዋለደችኝ።
ውይ እግዚአብሔር ያክብርልኝ። ያኔ የሰውን ፍቅር አየሁበት። እውነት ለመናገር እኔ ያዋለድኳቸው ራሱ ቤት እያጠያየቁ መጥተው፣ እኔ ቤት ራሱ እንዳገኙኝ እኔ እንጃ፣ ቤት ድረስ እያጠያየቁ መጥተው እግዚአብሔር ይማርሽ ብለውኛል። እና የቤተሰቦቼንም ፍቅር አየሁኝ። ማለት ለካ ይሄን ያህል ነው የሚወዱኝ፣ ለካ ይሄን ያህል ሊያጡኝ አይፈልጉም፣ ለካ ይሄን ያህል የሚለውን። እና አንዳንዴ እግዚአብሔር በአንዳንድ ፈተናዎች መሀል የሰውን ፍቅር እንድታይበት እድል ይሰጥሻል። እና እማላቃቸው ብዬ ካየኋቸው ብዙ ዓመት 20 ዓመት ምንም ያለፋቸው ሰዎች አጠያይቀው ተረፍሽ ወይ ብለው በጸሎትም በብዙ ነገር አግዘውኛል። እና የሰዎችን ፍቅር አየሁበት በዛ ወቅት ላይ። እና በሌላ ጊዜ በስራ busy ሁኜ ምን አላየውም ነበር። ቁጭ ስል ግን ደህና ነሽ ወይ፣ ጓደኞቼ አብረውኝ የተማሩ አይዞሽ ሊሉኝ ለማውራት እንደዛ ሲመጡ ለብዙ ነገር። እና ታካሚዎቼ ራሱ በየእምነታቸው በቃ ጸሎት እያስደረግንልሽ ነበረ እንደዚህ እያሉ ይነግሩኝ ነበር። እግዚአብሔር ይመስገን ሁሉም አለፈ። ያው ትምህርት ወስጄበት የበለጠ ደግሞ ከሁሉም በፊት ለቤተሰብ ጊዜ መስጠት እንዳለብን፣ ሕክምናውም ቢሆን ለታካሚም safe የምንሆነው እኛም የምንሰራው የሆነ limit መኖር አለበት። ከሆነ ጊዜ በኋላ ሰውነታችን ይከዳናል በቃ እና በመጠኑ መሆን እንዳለበት። ከዛ ውጭ ግን ጤና ትልቅ ትልቅ ሀብት፣ በቃ ሰው ላይ የማይታይ ዘውድ የሚባለው ጤና ነው። እና አንዳንዴ በቃ ለድሮ ቢሆን ሊያስጨንቁኝ የሚችሉ ነገሮች አሁን ላይ ኧረ ተመስገን እግዚአብሔር ጤና ይስጠን፣ በቃ ያለንን ያልፋል ይሄም እያልኩኝ እግዚአብሔርን የበለጠ እንዳመሰግን አረገኝና ወደ ስራም ስመለስ ደግሞ የስራ ባልደረቦቼም በደንብ surprise አድርገው እንኳን ደህና መጣሽ ብለውኝ እና ያኔ ስራ ለመመለስ የወሰንኩት በደንብ ያን ያህልም ብዙ አልዳንኩም ነበረ። ግን አእምሮዬ በቃ ይሄ መስራት፣ መሮጥ፣ ሰው ማገዝ የለመደ ሰው ቁጭ ብሎ ይከብዳል ቁጭ ማለት። እና በቃ ወደ ስራ ብመለስ አእምሮዬንም አረሳሰዋለሁ። Even ቲክቶክ ላይ ትምህርቶች ይሰጥ ነበር። እንደዛ ቁጭ ብዬ እንትን እያለኝ ለእኔ አሞኝ ይሄ እንዲህ ነው፣ ይሄ እንዲህ ነው እያልኩኝ እና እንዲያውም ትዝ የሚለኝ መጀመሪያ እንደመጣው 3 ሰዓት የስራ ባልደረቦቼ እንኳን ደህና መጣሽ፣ ግማሽ ግማሽ ቀን ቀለል ያለ ስራ ስሪ ብለውኝ አንድ በፊት የምከታተላት ልክ ምጥ ጀምሯት ኦፕሬሽን ነበራት ከዚህ በፊት በዊልቸር መጣች። ምናልባት አሁን ታየው ይሆናል እና ዶክተርዬ እንኳን ደህና መጣሽ፣ የመጣሽ ቀን፣ አዎ የመጣሽ ቀን በቃ ይኸው ላንቺ ብሎ በቃ እንኳን
ማገገምሽንም እርግጠኛ ሳትሆኚ
ሳልሆን እና በዛ ሰዓት እኔ ያሰብኩት ቀለል ያሉ ስራዎችን ልሰራ፣ ኦፕሬሽኑን ከባድ ነገሮች ደግሞ ሌሎች የስራ ባልደረባዎቼ እንዲሰሩ ነው። እሷ እየሰማቻል በቃ መተሻል፣ እሰየው ዙረን ተገናኘን ምን እያለች ከዛ ሳየው በቃ እስቲ ልጀምረውና ያለውን ነገር የሙያ ጓደኞቼን እጠራለሁ ችግር ካለ ብዬ ከዛ ገባን። ኦፕሬሽኑን በሰላም በ30 በ40 ደቂቃ አለቀና እንዴ እንዲያውም የበለጠ ደህና ሆንኩ። በዛው ስራውን ጀመርኩኝ እንጂ መጀመሪያ ራሴንም ለመፈተን ፈርቼ ቆይ ዝም ብዬ ግማሽ ቀን ብቻ ትንሽ አይቼ ብዬ እና እንደመጣው ወዲያው surgery ውንም የዛውን ቀን ጀመርኩኝ። በሰላም አለቀ። ከዛ እኔም ሞራል ሆነኝ ለሰው እንደምጠቅም እንደማስፈልግ ሳስብ በቃ ደስ ብሎኝ እንቅልፍ እየወሰደኝ እንትን ማለት ጀመር።
አደጋው በጣም በርካቶችን አስደንግጧል፣ እኔንም ጨምሮ ማለት ነው። እና ወደ ስራው ደግሞ የተመለስሽበት አጋጣሚ የሚገርም ነው አይደል?
ሞራል ሰጠችኝ፣ እግዚአብሔር ይስጣት። እሷ እንደዛ ብላኝ ገባው እንጂ
እንድታዩ ነው እኮ ያ መንገድ ምቹ ሆኖ የመጣ አቅምሽን እንድታዩ ነው እንጂ ያቺ ሴት ባትመጣ ምናልባት ግማሽ ግማሽ ቀን
እያልኩ ገና ብዙ ልቆይ ይችላል
እንትን ትይ ነበር። አሁን ግን በሙሉ ጤንነት ላይ ነሽ፣ አለፈው አደጋው።
እግዚአብሔር ይመስገን። ለዛ እኮ ነው እንዳላስታውሰው አድርጎ አተረፈኝ ያልኩሽ። ያ ቀሪ ህመም back pain ሳይኖር፣ ቀሪ ትልቅ ጠባሳ፣ ቀሪ ትልቅ ነገር ሳይኖር እግዚአብሔር ልክ ምንም እንዳልተፈጠረ እንደ ሌላው ሰው pause ካረግንበትን play ብለን እንደምንቀጥለው እንደዛ አድርጎ ነው ያተረፈኝ። ግን እኔ የተማርኩበት ብዙ ነው። በተለይ የበለጠ ወደ ሃይማኖቴ እንድቀርብ፣ እግዚአብሔርን እንዳመሰግን፣ ህይወት ላይ ትርጉም ያላቸው ነገሮች ምንድን ናቸው የሚለውን እና እኔ አሁን በዛ አደጋ catheter ላይ ልሆን እችል ነበር። እግር እጄ ተቆርጦ የሰው ፊት የማይ ልሆን እችል ነበር። እግዚአብሔር ግን እኔን ሲያተርፈኝ እንደዛም ሆኖ ቢያተርፈኝ ለልጆቼ እንደምንም አድርገህ አትርፈኝ ብዬ ተስዬ ነበር፣ እውነት ለመናገር በየትኛውም መንገድ ቢሆን። ግን ከዛ ውጭ ከመትረፍም አልፎ አሁን ላይ ለሰዎች እንድጠቅም አድርጎ እግዚአብሔር ቁጭ ስላደረገኝ በቃ ምስጋናዬ ብዙ ስለሆነ በሃይማኖቴም እንድጠነክር፣ ውጫዊ ነገሮች ብዙም ትርጉም እንደሌላቸው የበለጠ እየገባኝ፣ ከሁሉም በላይ ቤተሰብ እንደሚቀድም፣ ስራንም እግዚአብሔር ሲባርከው እንደሆነ ብዙ ነገሮች ተማርኩኝና እንግዲህ ተመስገን።
እስቲ ወደ ቲክቶክ ገጽሽ እንምጣና በቃ platform ኡን በደንብ በጥሩ የተገበርሽ ብቸኛ ሴት ብል ነው ለእኔ የሚሻለው። ምክንያቱም አንድም ቪዲዮዎችሽ ላይ follow አድርጉኝ ስትይ ሰምቼሽ አላውቅም። ትምህርት ነው የምትሰጪው፣ ጥያቄዎች ይኖራሉ። ለነዛ ጥያቄዎች ደግሞ የቻልሽውን ሁሉ comment ኦቹን እያንዳንዱን እየገባው ለማየት ሞክራለሁ። ምላሾችን ትሰጫለሽ እና ይህንን ነገር እንዴት አሰብሽው?
አሁን በቃ ሴቶችን ማገዝ የሚለው ላይ ስለሆነ ይሄኛው platform ለመጠቀም ያሰብኩት ይሄ እያከምኩኝ አንድ ታካሚ ወይ ግራ የገባት ወይ እየጠየቀችኝ ካለ እንዲህ ይሄንን ነገርማ ሌሎቹም ሴቶች ላያውቁት እኮ ይችላሉ ብዬ እንቅስቃሴ ቀነሰብኝ ብላ ብትመጣ ለምሳሌ እኔ የምሰራው ቪዲዮ በቃ እንቅስቃሴ ሲቆጠር እንዲህ ነው፣ እንዲህ ከሆነ ወደ ሐኪማችሁ ሂዱ፣ ጥያቄዎችን ደግሞ እኔ ብቻ ማውራት እንዳይሆን በአንድ ሰዓት ውስጥ ለተጠየቁት 20ም 30ም ጥያቄ የተወሰነ ጊዜ ወስድና ቢያንስ አንዱ ከአንዱ እንዲመለስ፣ ይሄ ለሁሉም ጊዜ ለመስጠት ያው ካለው ስራ አንጻር ከባድ ይሆናል። ግን እንደ ሐኪም ግዴታችንም ነው ብዬ ነው የማስበው። እኔ ጥሩ ሰርቼ ሳይሆን community ማስተማር አንድም ቃል የምንገባው ነው፣ ማህበረሰባችንን ማገልገል። ስለዚህ እኔ ያለችኝ ትንሽ እውቀት ለሰው ጠቅማ ቤት ውስጡ ነው ሴቶች ጥቅም ካገኙ በሞራል በቃ ይሄም እንዲህ ነው ይሄም እንዲህ ነው የሚለውን ነገር ለማስተማር እና ጥቅም ለመስጠት ነው። እና ለታዳጊ ሴቶች ደግሞ አንድ ሴት ከውጫዊ መልኳ እግዚአብሔር ፈጥሮ ከሰጠን ውጫዊ አቋምና መልክ ውጭ የምታወራው ነገር ቁጭ ብሎ ሊሰማ ይችላል ወይ? እኔም ሴቶች ልጆች ነው ያሉኝ፣ እንዲጠነክሩ ፈልጋለሁኝ እና ምናልባት ወደ ሕክምናው መግባት የሚፈልጉ ሴቶች ካሉ ሌላ alternative ፈልገው ሊያዩት የሚችሉት ነገሮች በሚለው እና ሴቶችን ማስተማር በሚለው ግዴታዬንም ለመወጣት፣ አሁን እኔ እየጠቀምኳቸው ነው ሳይሆን ግዴታዬንም መወጣት አለብኝ እና ሁሉም ሐኪም ያንን ቢያደርግ። እኔ አሁን መጀመሪያ ላይ አልለመድኩትም፣ ማለት ካሜራ መቅረጽ ራሱ angle ኡ በየት በኩል ነው፣ አሁንም እየተማርኩ እየተለማመድኩ ነው። ግን ያኔ አንዴ እንዲያውም ዶክተር ፊትሽ ሽጉጥ ነው እንዴ ተደቀነው ብላ አይኔ ራሱ ላይርገበገብ ይችላል። ብዙ ነገሮች አሉ። ግን መልእክቱ ላይ በቃ የማስተላልፈው ይሄ ነው፣ እንዲህ ብታደርጉ ይሄ ይሻላል በሚለው እና ኃላፊነትን መወጣት በሚለው እና ሁሉም እንደዚህ ቢያደርግ በቃ ያለው ሕክምና ላይ ያለው እምነት የበለጠ እየተሻሻለ ጥሩ ዘመን እየመጣ ይመጣል።
ልክ ያልሆኑ comment ኦች ይገጥሙሻል? ብዙ ጊዜ ቲክቶክ ላይ አጥንት የሚሰብሩ ቃላት የሚጠቀሙ ሰዎች ብዙ ናቸው አይደለ? ሰውን ለመርዳት ብሎ ወይም አንድን ሰው ለማገዝ፣ አንድ ሰው እንኳን ቢድንበት ብሎ ለማገዝ ብሎ የጀመረን ሰው ወደኋላ ይመልሳል የቲክቶክ ገጽ እና እንደዛ አይነት ነገር ገጥሞሽ?
እኔ እግዚአብሔር ይመስገን እስካሁን maybe ከአንድ ሰዓት በኋላ ያሉትንም አላያቸውም። ለአንድ ሰዓት እዛ በሽታ ጋር related የሆነ ነገር ይጠይቃሉ። ከዛ በኋላ ያሉትን እኔም ከፍቼው ስለማላይ ነው። ግን እስካሁን እግዚአብሔር ይመስገን ያሉት ጥሩ የሚናገሩ ስለሆኑ በቃ ወይ misunderstanding ም ከሆነ ለመግለጽ እሞክራለሁ። አንዳንዴ እንደዛ እያስተማርኩ እኔ ግን ሴት ሐኪም አልወድም የሚል ሰው፣ ሴት ማከም የምትችል አይመስለኝም እኔ ብሆን እንደዚህ የሚሉ አሉና ለማስተማር የሆነ positive ቀና መልሶች ለመስጠት እሞክራለሁ። ግን ይሄ በጣም ገፍቶ እንዳልቀጥል የሚያደርገኝ ደረጃ ያደረሰኝ ነገር እንኳን የለም። ግን አንዳንድ ሰዎች ስለ ሴትን በሕክምና ሙያ ላይ ማየት የሚለውን ነገር አሁን ላይ የለመዱት ይመስለኛል። መጀመሪያ አካባቢ ግን
ሴት ሹፌር እና ሴት ሐኪም ሲባል እምነትም የማጣት እንትን አለ አይደል? የተለመደ በፊት፣ አሁን እየቀረ እየቀለለ እየቀለለ እናያለን፣ የሴት ሐኪም እናያለን አይደል?
አሁን ላይ ብዙ አሉ። እግዚአብሔር ይመስገን።
በየዘርፉ ጥሩ፣ ቅድም የሚያልኩት ይሄንን ነው። በየዘርፉ ጥሩ ጥሩ ቦታ ሴቶቻችን እህቶቻችን ቢደርሱልን የእኛም ምኞት ነው። ወደዚህ ሙያ ላይ እህቶች እንዲገቡ የምታስተላልፊው መልእክት አለሽ?
አዎ፣ ሕክምና ሙያ ላይ አሁን አንዳንዴ ለሴቶች ሰዎች ሲናገሩ የምሰማው እድሜ ይጨርሳል፣ አንድ ሴት ትምህርት ብቻ ስትል ሳትወልድም ሳታገባም ሊቆይ ይችላል፣ እንደዛ ይላሉ። እኔ ግን አብሮ ማስኬድ ይቻላል ብዬ ነው የማስበው። ያው ሁሉን ነገር እግዚአብሔር ሲጨመርበት ነው። ግን in the process ጓደኛም፣ ትዳር፣ ልጅ መውለድም የሚለውን እያሉ ህልማቸው ይሄ ከሆነ፣ ሰው መርዳት ከሆነ፣ medicine ውስጥ መቆየት ከሆነ ህልማቸው፣ ታግሶ በ process ኡ ሁሉም ሊደረግ ይችላል ብዬ ነው የማስበው። ከሁሉ በላይ ደግሞ እግዚአብሔር ሲጨመርበትና ትክክለኛ partner፣ በቃ ህይወት ላይ የምትመርጡት ሰው ሊያሳድጋችሁም ሊያጠፋችሁም ይችላል። አንዳንዶቹን ጎበዝ የሆኑትን በራስ እንዳይተማመኑ አድርጎ insecure አድርጎ ቤት ሊያስቀር ይችላል። ጥሩ ባል ከሆነ፣ confident ከሆነ ግን፣ በራሱ የሚተማመን ሰው ከሆነ ግን ሚስቱ ባለቤቱ shine ብታደርግ የበለጠ ኮርቶ የኔ ናት ብሎ ያሳያታል እንጂ ወደኋላ አይዛትም። እና የሚመርጡት ሰው በቃ ለነሱም የሚሆን፣ ተደጋግፈው አብረው የሚያድጉ እንደዛ ቢሆን እና ጊዜው ሲደርስ ደግሞ ልጅ፣ ቤተሰብ፣ አንዳንዴ ትምህርትም ስንል ስራም ስንል ሊውጠን አይገባም። ስናረጅ እኮ አሁን ለምሳሌ እኔ 70 ዓመቴ ሲሆን ወይ 80 ዓመት እግዚአብሔር ፈቅዶ እዛ ከደረስኩኝ አሁን ያ
ከዛ በላይ ዋጋችንን ነው እኮ የምናገኘው አይደል? ምድር ላይ የዘራናትን እሷን ነው የምናጭደው እና አንቺ ደግሞ ገና በጣም ብዙ የምታጭጂው በርካታ ፍሬዎች አሉሽ እና
እሺ፣ ካረጀው አሁን ለምሳሌ የኔ ምኞት አሁን ልጆቼን ለማሳደግ፣ ምግባቸውን ለመስራት፣ በየቀኑ ትምህርት ቤት አድርሶ ለመመለስ ጊዜ የለኝም። ስራው demanding ነው፣ ኑሮም ራሱ ከባድ ነው። ግን ምኞቴ እግዚአብሔር ፈቅዶ እዛ ካደረሰኝ የልጅ ልጆቼን ለማሳደግ ነው። በደንብ አሁን ያጣሁትን ጊዜ በደንብ ምግብ ሰርቼላቸው ትምህርት ቤት አድርሼ መልሼ፣ አሁን እናትነት ራሱ ቤተሰብ ትልቅ achievement ነው። ስለዚህ የሆነ ጊዜ ላይ ትምህርትም success ም ትልቅ ነገር ቢሆንም ያለ ቤተሰብ እኔ በግሌ ባዶ ነው ብዬ አስባለሁ። የምንኖርለት የምንጓጓለት ነገር ያስፈልጋል እና አሁን ካለኝ ውጭ ራሱ የምመኘው እግዚአብሔር ፈቅዶ አያት ሲያደርገኝ ደግሞ በደንብ ያንን ማየት እፈልጋለሁ። እና አንዳንድ ሴቶች አሁን ቤት ውስጥ ቁጭ ሲሉ፣ በተለይ ወንድ ብቻ ሲሰራ ሞራላቸው ሲነካ ያለው ግን እሱ ራሱ ልጅን ማሳደግ መቻል ራሱ ብልህ የቤት እመቤትም ሁና ጠንካራ የቤት እመቤት ስትሆን እኮ ትልቅ ነገር ነው። እና በቃ ልጆቻችሁ ሲያድጉ ስታዩ ለዛ ደግሞ እንደ እናት contribute የምታደርጉት ነገር አለና ከሁሉም በላይ ትምህርትም ንግድም ኃላፊነትም ብዙ ነገር ቢኖረን መጨረሻ ላይ ይመለስና ቤተሰባችን ይመስለኛል ትልቁ achievement ኣችን። በቃ በኋላም ላይ የሚጠቅመን ስንት ሰው ሊሞት ሲል ስንት company መራው ስንት እንትን አይልም እንዴ ልጆቼ የታሉ የሚወዳቸውን እህት ወንድም ሁሉንም ማየት የሚፈልገው። እና ቤተሰባችሁን ይሄ በትምህርትም ስራም ባበረታታም ቤተሰባችሁን እንዳትረሱ፣ ብቸኛ እንዳትሆኑ፣ እግዚአብሔር ፈቅዶ እንደናንተ ህልማቸውን ሊደግፍ የሚችል ሰው ጋር አብሮ ማርጀቱ የተሻለ ነው የምትኖሩለት ነገር እንዲኖር። እና ትምህርት ብቻ ሲባል አንዳንዴ የጥንካሬም ምንጭ ተደርጎ በቃ ብቻቸውን የሆኑ ሴቶች ልጅም የለም ባልም የለም ሁሉ ነገር በእርግጥ እግዚአብሔር ሲፈቅድ ነው የሚሰጠው። ግን ይሄ ቤተሰብ የሚለው achievement በኋላ ላይ ህይወትን ኑሮን ስንጨርስ ከልጅና ከቤተሰብ ጋር ነው ሁሉ ነገር የሚያልፈው እና እሱንም ነገር የበለጠ እንዲይዙት አብረው።
በመጨረሻ ዶክተር ሀረግ ይሄ ቀረ የምትዩ፣ ይሄን ባስተላለፍ የምትዩ ነገር ካለ?
አብዛኛውን ነገር አውርተነዋል። መጨረሻ ላይ አንቺን አመሰግናለሁ። ጊዜሽን ወስደሽ ይሄንን ሀሳብ ብንሰራ ለሴቶች ይጠቅማል፣ ለታዳጊ ሴቶች ይጠቅማል፣ አንቺ ካለሽ experience ሊማሩ ይችላሉ፣ የሆነ ጥንካሬ ተስፋ ያለበት ነገር ያያሉ ብለሽ አንቺ ነሽ መጀመሪያ idea ውን ይዘሽ ወደዚህ የመጣሽው። እና እኔም ደግሞ እንደ ሴት እንደ እናት ደግሞ እንደዚህ ጠንካራ በሌላ ሙያ ውስጥ ሆና ደግሞ የምታድግ ጠንካራ የምትፈልገውን የምታቅ ሴት ስላየው ስላወቅኩሽም ደስ ብሎኛል። ነገ ደግሞ ለወደፊቱ ትልቅ ቦታም ደርሰሽ ከዚህ በላይ ለቀጣይ ለ part two ብለን ደግሞ ቁጭ ብለን የምናወራበት እንደዛ መሆን አይቀርምና እግዚአብሔር ያክብርልኝ። ይጠቅማል ብለሽ ታሪኬን share ለማድረግ ስለመጣሽ።
ዶክተር ሀረገወይን ሙሴ፣ እጅግ በጣም የተጣበበ ሰዓት ነው ያለሽ አውቃለሁ። ጊዜ ላንቺ ምን ያህል ዋጋ እንዳለው አውቃለሁ። እንኳን ይህን የሚያህል ሰፊ ጊዜ ይቅርና 5 ደቂቃ ለዶክተር ሀረገወይን ምን ማለት እንደሆነ በርካቶች እናውቃለን እና እውነት ለመናገር እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ።
በዛሬ ቪዲዮያችን በርካቶች ትልቅ ቁም ነገርን እንዳገኛችሁበት፣ ትምህርት እንደወሰዳችሁበት፣ እንደተዝናናችሁበት፣ ከዶክተር ሀረግ ጥንካሬን፣ ጽናትን እንደተማራችሁበት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁ subscribe፣ like፣ share፣ comment ማድረግን እንዳትረሱ። በዚህ ፕሮግራም ላይ እንዲቀርብላችሁ የምትፈልጉት እንግዳ ካለ በ0978 29 21 21 message ብቻ በመጻፍ መልእክት ማስቀመጥ ትችላላችሁ። በእኔ በኩል አበቃው። ቻው።